Dhammaan shacab weynaha Soomaalida Ethiopia. የተከበራችሁ የፌዴራልና የሁለቱ ክልሎች ከፍተኛ የስራ አመራሮች፣ የተከበራችሁ ገራዶችና ኡጋዞች፣ የተከበራችሁ ሱልጣኖችና የአገር ሽማግሌዎች፣ Marweyne iyo mudanayaal. የኢትዮጵያ ሶማሌ ብሔራዊ ክልል ርዕሰ ከተማ በሆነችው ጅግጅጋ የመጀመሪያውን የሥራ ጉብኝት ለማድረግ እድል በማግኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። የኢትዮጵያ ሶማሌ ሕዝብ እንደ ሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በጫንቃው የተጫነበትን አስከፊ የድህነት ቀንበር ከላዩ አሽቀንጥሮ ለመጣል ከተቀሩት ኢትዮጵያውያን ወንድሞቹ ጋር በአብሮነትና በአጋርነት መሰለፍ ያለውን ፋይዳ በመገንዘብ ኢትዮጵያዊነትን በልቡ ይዞ በየጎራው በመሰለፍ ወራሪዎችን የተፋለመበት ገድል በሁሉም የሀገራችን ሕዝቦች ልብ ውስጥ የታተመ አኩሪ ገድል ነው። በኢትዮጵያችን ታሪክ ውስጥ ዛሬ ያለን ማንነትና ሉዓላዊነት ከእነ ደጃዝማች ዑመር ሰመርተንና ሰይድ መሐመድ አብዱላይ ሐሰን ብሎም በስም ዘርዝሬ ከማልጨርሳቸው የኢትዮጵያ ሶማሌ ልጆች የደምና አጥንት መስዋዕትነት ውጭ የሚታሰብ አይደለም። የኢትዮጵያ ሶማሌ ሕዝብ ለኢትዮጵያዊ ማንነት የዳር የጠረፍ የሩቅ ተደርጎ ሊታይ አይችልም። በህብረ ብሔራዊ አስተሳሰባችን፣ በፌዴራላዊ ስርዓታችን ለኢትዮጵያዊ ማንነት ዳርና መሃል ሳይኖር ሁላችንም እኩል ዜጎች፣ ሁላችንም የኢትዮጵያ አስኳል ነን።
ክቡራትና ክቡራን፣ በቅድሚያ ህገ መንግስታችን እውን ያደረገው የህዝቦች እኩልነት፣ አብሮነትና አንድነት ህያው ማሳያ ወደ ሆነው የክልላችንና ዋና ከተማችን ጅጅጋ እንኳን ደህና መጣችሁ። በተለይም ታላቅ የሆነችው ሀገራችን ኢትዮጵያና ህዝቦቿ ጠቅላይ ሚኒስትር ሆነው የመምራትን ከባድ ኃላፊነት በተረከቡ ጥቂት ቀናት ውስጥ ቀዳሚ ትኩረት ሰጥተው ለስራ ጉብኝት ወደ ክልላችን የመጡትን የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን በራሴና በክልሉ ህዝብ ስም እንኳን ደህና መጣችሁ ለማለት ይፈቀድልኝ። በእርግጥም የሰጡን ትኩረት፣ ለህዝቦች ያሉትን ክብረት፣ የጉብኝቷ ፍጥነት ደግሞ ለሀገራችን አንድነትና ለህዝቦች ሰላም ቅድሚያ በመስጠት ለመስራት የገቡት ቃል እንደሚተገበሩ ተስፋ አድሮብናል ብንል ማጋነን አይደለም። ጉብኝቱ ቤተሰባዊና ወንድማማች ከሆነው የኦሮሚያ ክልል ጋራ ያጋጠሙን አሳዛኝ የሚቆጨንና መቼም ቢሆንም ማጋጠም የሌለበት ግጭት ለመፍታት ዝግጁ በሆነው ወቅት ላይ መሆኑን እንዲሁም ይህንን ተጋግዘንና ተያይዘን እውን የማድረግ ኃላፊነት ያለባቸው የኦሮሚያ ብሔራዊ ክልላዊ ፕሬዝዳንት ወንድሜ ለማ መገርሳ፣ የክልሉን አመራሮች እና ያካተቱ በመሆን ደግሞ ከተስፋ ባለፈ ለመስራት ያበረታታናል።
እውነት ነው። በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይቀጥል ነበር። ዛሬ በደረስንበት ደረጃ እውነት መተሳሰቡ ቢኖር፣ ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል። ከሶማሌ ውሃ ካለበት ቦታ መጠጣት ይችላል። ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው? መሬት ስላጠረን፣ ያለንን መሬት ተጠቅመንበት ስላነሰን ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ሕይወት ለመጥፋት፣ ደምን ለማፍሰስ፣ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይሄንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይህንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ። እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝደንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ፣ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳ ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናደርጋለን።
በመጀመሪያ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ ሁለቱም በመነሳት የሶማሌና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ። Hambaliyo iyo salaan. Dhammaan shacab weynaha Soomaalida Ethiopia. የተከበራችሁ የፌዴራልና የሁለቱ ክልሎች ከፍተኛ የስራ አመራሮች፣ የተከበራችሁ ገራዶችና ኡጋዞች፣ የተከበራችሁ ሱልጣኖችና የአገር ሽማግሌዎች፣ Marweyne iyo mudanayaal. የኢትዮጵያ ሶማሌ ብሔራዊ ክልል ርዕሰ ከተማ በሆነችው ጅግጅጋ የመጀመሪያውን የሥራ ጉብኝት ለማድረግ እድል በማግኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። የኢትዮጵያ ሶማሌ ሕዝብ እንደ ሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በጫንቃው የተጫነበትን አስከፊ የድህነት ቀንበር ከላዩ አሽቀንጥሮ ለመጣል ከተቀሩት ኢትዮጵያውያን ወንድሞቹ ጋር በአብሮነትና በአጋርነት መሰለፍ ያለውን ፋይዳ በመገንዘብ ኢትዮጵያዊነትን በልቡ ይዞ በየጎራው በመሰለፍ ወራሪዎችን የተፋለመበት ገድል በሁሉም የሀገራችን ሕዝቦች ልብ ውስጥ የታተመ አኩሪ ገድል ነው። በኢትዮጵያችን ታሪክ ውስጥ ዛሬ ያለን ማንነትና ሉዓላዊነት ከእነ ደጃዝማች ዑመር ሰመርተንና ሰይድ መሐመድ አብዱላይ ሐሰን ብሎም በስም ዘርዝሬ ከማልጨርሳቸው የኢትዮጵያ ሶማሌ ልጆች የደምና አጥንት መስዋዕትነት ውጭ የሚታሰብ አይደለም። የኢትዮጵያ ሶማሌ ሕዝብ ለኢትዮጵያዊ ማንነት የዳር የጠረፍ የሩቅ ተደርጎ ሊታይ አይችልም። በህብረ ብሔራዊ አስተሳሰባችን፣ በፌዴራላዊ ስርዓታችን ለኢትዮጵያዊ ማንነት ዳርና መሃል ሳይኖር ሁላችንም እኩል ዜጎች፣ ሁላችንም የኢትዮጵያ አስኳል ነን።
እንደሚታወቀው እንግዲህ በዓለ ሲመታቸውን ከፈጸሙ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ 6 ቀን እንኳን አልሞላቸውምና ይህንን ይፋዊ የሆነ የስራ ጉብኝታቸውን በኢትዮጵያ ሶማሌ ክልል ተገኝተው በማድረጋቸውና ወደዚህ በመምጣታቸውም በቀን መረጃ በነበረ ውሎ የክልሉ ፕሬዝዳንት አቶ አብዲ መሐመድ ዑመር የተናገሩት አንድ ነገር እንደነበረም ገልጸህልናልና ይህንን አስመልክቶ እንዲያው እስቲ በዚህ እንዝጋው። ምን አሉ? እንደገና ወደዚህ በመምጣታቸውስ ጠቅላይ ሚኒስትሩ ምን ተሰማቸው?
ክቡራትና ክቡራን፣ በቅድሚያ ህገ መንግስታችን እውን ያደረገው የህዝቦች እኩልነት፣ አብሮነትና አንድነት ህያው ማሳያ ወደ ሆነው የክልላችንና ዋና ከተማችን ጅጅጋ እንኳን ደህና መጣችሁ። በተለይም ታላቅ የሆነችው ሀገራችን ኢትዮጵያና ህዝቦቿ ጠቅላይ ሚኒስትር ሆነው የመምራትን ከባድ ኃላፊነት በተረከቡ ጥቂት ቀናት ውስጥ ቀዳሚ ትኩረት ሰጥተው ለስራ ጉብኝት ወደ ክልላችን የመጡትን የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን በራሴና በክልሉ ህዝብ ስም እንኳን ደህና መጣችሁ ለማለት ይፈቀድልኝ። በእርግጥም የሰጡን ትኩረት ለህዝቦች ያሉትን ክብረት፣ የጉብኝቷ ፍጥነት ደግሞ ለሀገራችን አንድነትና ለህዝቦች ሰላም ቅድሚያ በመስጠት ለመስራት የገቡት ቃል እንደሚተገበሩ ተስፋ አድሮብናል ብንል ማጋነን አይደለም። ጉብኝቱ ቤተሰባዊና ወንድማማች ከሆነው የኦሮሚያ ክልል ጋራ ያጋጠሙን አሳዛኝ የሚቆጨንና መቼም ቢሆንም ማጋጠም የሌለበት ግጭት ለመፍታት ዝግጁ በሆነው ወቅት ላይ መሆኑን እንዲሁም ይህንን ተጋግዘንና ተያይዘን እውን የማድረግ ኃላፊነት ያለባቸው የኦሮሚያ ብሔራዊ ክልላዊ ፕሬዝዳንት ወንድሜ ለማ መገርሳ፣ የክልሉን አመራሮች እና ያካተቱ በመሆን ደግሞ ከተስፋ ባለፈ ለመስራት ያበረታታናል።
እንግዲህ ቀደም ብለን
እውነት ነው። በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይቀጥል ነበር። ዛሬ በደረስንበት ደረጃ እውነት መተሳሰቡ ቢኖር ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል። ከሶማሌ ውሃ ካለበት ቦታ መጠጣት ይችላል። ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው? መሬት ስላጠረን፣ ያለንን መሬት ተጠቅመንበት ስላነሰን፣ ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ሕይወት ለመጥፋት፣ ደምን ለማፍሰስ፣ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይህንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይህንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ። እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝደንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም፣ ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ፣ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳ ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናደርጋለን።
በመጀመሪያ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ ሁለቱም በመነሳት የሶማሌና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ።